አስተሳሰብ ደግሞ የተነሱ ትንሣኤ ያላቸው ሰዎች አሉ። ዮሐንስም በራእዩ በመጀመሪያው ትንሣኤ እድል ያገኘ ሰው ብፁዕ ነው ይላል። እና የመጀመሪያ ትንሣኤ የሚባለው የልቡና ትንሣኤ ነው። ሰው የልቡና ትንሣኤ ሲኖረው በእግዚአብሔር ያምናል። የልቡና ትንሣኤ ሲኖረው እግዚአብሔር አድርግ ያለውን ነገር ይሰራል። የልቡና ትንሣኤ ሲኖረው አታድርግ የተባለውን ነገር አያደርግም። የልቡና ትንሣኤ ሲኖረው ከጊዜያዊ ይልቅ ዘላለማዊውን፣ ከምድራዊ ይልቅ ሰማያዊውን፣ ከሞት ይልቅ ሕይወትን ይመርጣል። እና ለምሳሌ ያክል ሐዋርያትን ብንወስድ ሐዋርያት የልቡና ትንሣኤ ስላላቸው ነው የሚሰሩትን ስራቸውን ትተው የተከተሉት። በጣም ይሄ የልቡና ትንሣኤ ከሌለ ማድረግ አይቻልም። ለምሳሌ ማቴዎስ ግብር አስገባሪ ነው። ግብሩን ትቶ ክርስቶስን የተከተለው መጀመሪያ ላይ ልቡ ስለተነሳለት ነው። እነ ጴጥሮስ፣ እነ ያዕቆብ፣ እነ ዮሐንስ፣ እነ እንድርያስ አሳ አጥማጆች ናቸው። ሁሉን ትተው ነው የተከተሉት። መርከባቸውን፣ መረባቸውን፣ አባታቸውን ትተው ተከትለዋል። በዚህ እንዲያውም በኋላ ጴጥሮስ ጠይቆት ነበር። ሀደግነ ኩሎ ወተሎናከ ምንተ እንከ ንረክብ፣ እኛ ሁሉን ትተን ተከተልን ምን እናገኛለን የሚል ጥያቄ ነበረ። ከዛ ምን አላቸው? እናንተ ሁሉን ትታችሁ የተከተላችሁኝምና ተከተላችሁኝ በዳግም ምጽአቴ ወይም በዳግም ልደት በሰው ልጆች ላይ ለመፍረድ በ12 ወንበር ላይ ትቀመጣላችሁ ብሎ ሲናገር እንሰማዋለን። እና የነበራቸውን ሁሉ ትተው መከተላቸው የልቡና ትንሣኤ ስላላቸው ነው። በኋላም እኮ ክርስቶስ ሲያስተምር ያልገባቸውን እየጠየቁ በሚገባ ተምረው ወደ ዓለም ሂዱ ሲባሉ ትእዛዛቸውን ፈጽመዋል። በዓለም ደግሞ ሳላችሁ መከራ አለባችሁ ተብለው ነበረ። መከራ ገጥሟቸዋል። እና ስለ ክርስቶስ ብለው በሰይፍ የተቆረጡት የልቡና ትንሣኤ ስላላቸው ነው። በሰይፍ የተቆረጡት አንዳንዶቹ ወደ ባህር የተጣሉት እንደነ በርቶሎሜዎስ አይነቶች፣ አንዳንዶች በድንጋይ የተወገሩት እንደነ ቅዱስ እስጢፋኖስ አይነቶች፣ አንዳንዶች ወደ እሳት የተወረወሩት፣ አንዳንዶች ለአውሬ የተሰጡት፣ በብዙ መከራ ውስጥ ማለፍ የቻሉት የልቡና ትንሣኤ ስላላቸው ነው። እና በእኛም በቅዳሴ ላይ እንዲህ ይባላል፣ በሰማይ ያሉ ልብክሙ፣ ልባችሁ በየት ይኑር ይላል? በሰማይ። ልባችሁ በሰማይ ይኑር። ይሄ ማለት የልቡና ትንሣኤ ማለት ይሄ ነው። ልባችሁ በሰማይ ይኑር ማለት የሰው ልብ መቼም ከዚህ ወጥቶ እዛ ሰማይ ሂዶ ቁጭ ይላል ማለት አይደለም። ሰማያዊ ነገር አስቡ ነው፣ ተነሱ ነው። ብዙ ጊዜ በቅዳሴ ላይ አይታችሁ ከሆነ ሰው ቆሞ እያለ ተንሥኡ ለጸሎት፣ ተንሥኡ ለጸሎት፣ ተንሥኡ ለጸሎት ይባላል። ተነስተው እኮ ነው። አሁን በቅዳሴ ጊዜ ሰው ሁሉ ቆሟል፣ ግን ተንሥኡ ነው ይባላል። የልቡና ትንሣኤ ነው እሱ። የልቡና ትንሣኤ ይሄ ትልቅ ነገር ነው። ሰው የልቡና ትንሣኤ ሲኖረው ነው መነሳት የሚችለው። ከዚህ በተጨማሪ ሌሎችን ማየት ይቻላል። እነ ማርያም መግደላዊት ሴቶች ኢየሱስ ክርስቶስ የሰው ልጅ ይይዙታል፣ ይሰቅሉታል፣ ይገርፉታል፣ ይሞታል፣ ይነሳል ብሎ ነግሯቸው ነበረ። ይሄንን ቃል አስበው ሌሊቱን ሙሉ ወደ መቃብሩ ይሄዱ ነበር ይላል። አስቡ። አንደኛ ጨለማ ነው፣ ሌሊት ነው። ሌሊት ለመሄድ ያስፈራል። ሁለተኛ ደግሞ አዲስ ነው መቃብሩ፣ አዲስ መቃብር ያስፈራል። ሶስተኛ ደግሞ በወታደሮች ይጠበቃል። እነዚህ ወታደሮች ደግሞ ደቀ መዛሙርቱ ሌሊት መጥተው ይሰርቁታል፣ ሰርቀው ደግሞ ተነሳ ይላሉ ብለው ስለፈሩ በጣም አቅም ያላቸው የታጠቁ ኃይል ሮማውያን ናቸው። ጨለማውም አዲስ መቃብሩም ወታደሮችም ሳያስፈሯቸው ሌት ሙሉ ሲመላለሱ የነበሩ እነዚህ ሴቶች የልቡና ትንሣኤ ስላላቸው፣ እኛ ብንሆን አስቡ፣ ቀን እንኳ በአዲስ መቃብር መሄድ የሚፈራ ብዙ ሰው ነው ያለ።
ሰው የልቡና ትንሣኤ ሲነሳ ወደ ሰማዕትነት የሚገባው፣ ዓለምን ንቆ ወደ ብሕትውና የሚሄደው፣ የዚህን ዓለም ምንነት እንደ ኢምንት የሚቆጥረው በዛን ወቅት ነው። እና ትልቁ ትንሣኤ የሚባለው ይሄ ነው። ይሄ ትንሣኤ ሲኖር ነው ትንሣኤ ዘለክብርን መነሳት የሚቻለው። የክብር ትንሣኤን የምንነሳው መጀመሪያ ላይ የልቡና ትንሣኤ ሲኖር ነው። ሰው ጸሎት ለመጸለይ የልቡና ትንሣኤ ያስፈልገዋል። ሰው ምጽዋት ለመመጽወት የልቡና ትንሣኤ ያስፈልገዋል። ሰው በመንፈሳዊ ሕይወቱ ለመጠንከር የልቡና ትንሣኤ ነው ያስፈልጋል። የልቡና ትንሣኤ ከሌለው ሁሉ ነገር አይቻለው፣ ደካማ ነው የሚሆነው። ክርስቶስ የሞቱትን አስነስቷል እንዳልኳችሁ፣ የታመሙትን ፈውሷል፣ ህብስት አበርክቶ አብልቷል። በጣም ብዙ ነገሮች ሰርቷል። ሙታነ ሕሊና፣ በሕሊና የሞቱት አይሁድን ግን ማስነሳት አልቻለም። አይሁድ ልብ በሉ፣ ክርስቶስ በሚያስተምርበት ወራት ታምራቱን ያያሉ። ህብስት ሲያበረክት፣ ውሃውን ወይን ሲያደርግ፣ በባህር ላይ ሲሄድ፣ ለምጻሙን ሲያነጻ፣ ዓይነ ስውሩን ሲያበራ፣ ዲዳውን ሲያናግር፣ አንካሳውን ሲያረታ፣ በጣም ብዙ ታምራትን አይተዋል። እንዲህ ሆኖ ግን የአይሁድ ልቦና ግን ትንሣኤ አልነበረው፣ አልተነሳም። ምን የአይሁድ ብቻ፣ የይሁዳ ራሱ የይሁዳ ልቡናም ትንሣኤ አልነበረው። እንግዲህ 3 ዓመት ከ3 ወር ቁጭ ብሎ ተምሯል። እንደ ሐዋርያቱ እግሩንም ታጥቧል። አብሮ የክርስቶስ ሥጋና ደምም በልቷል። ነገር ግን አሁንም የልቡና ትንሣኤ ስላልነበረው ምንም ነገር አልጠቀሙም። ውድ ክርስቲያኖች፣ ሰው ምንም ያክል ቃለ እግዚአብሔር ቢማር የልቡና ትንሣኤ ፍላጎቱ መሻቱ ከሌለው ምንም አይጠቅሙም፣ ምንም አይጠቅሙም። እግዚአብሔር ደግሞ አስገድዶ አይደለም እኛን የልቡና ትንሣኤ እንዲኖረን የሚያደርግ። ይሄ ስጋ ትንሣኤ ወደድንም ጠላንም በመጨረሻው ጊዜ አይቀርም። የልቡና ትንሣኤ ግን እኛ ወደን የምንነሳው ትንሣኤ፣ ወደን የምንነሳው ትንሣኤ። ይሄ ትንሣኤ ሲኖር ነው ሰው በመንፈሳዊ ሕይወቱ ጠንካራ የሚሆን ማለት ነው። እነዚህ ጥቃቅን የሆኑ ነገሮች የማያሸንፈው በሰማይ ልቡናው ሲኖር ነው። ሰው ጣዕመ መንግስተ ሰማያትን የመንግስተ ሰማያትን ጣዕም ካሰበ፣ የገሃነመ እሳትን ደግሞ መራራነት አስከፊነት ካሰበ ኃጢአት አይሰራም። ኃጢአት እንኳ ቢሰራ ኃጢአቱን በንስሐ ያስወግዳል እንጂ በኃጢአት ላይ ኃጢአት እየጨመረ የኃጢአት በጀት አያስቀምጥም ማለት ነው። እና በቤተ ክርስቲያናችን በጣም ትልቅ ቦታ የሚሰጠው ሁሉም ክርስቲያን ሊያውቀውና ሊረዳው የሚገባ ይሄ የልቡና ትንሣኤ የሚባለው ነው ማለት ነው። ሰው የልቡና ትንሣኤ ሲኖረው ትክክለኛ ክርስቲያን መሆን የሚችለው ማለት ነው። ያለዚያ ግን ቢማርም የልቡና ትንሣኤ ከሌለው እንደ ይሁዳ ነው። ምንም ነገር የተሻለ ጥቅም ብሎ በሚያስበው ነገር ይደለላል ማለት ነው። እሱ እኮ በ30 ብር ነው ጌታውን የሸጠ፣ ታስታውሳላችሁ። መምህሩ ነው፣ ጌታው ነው። በ30 ብር። ለምን? ልቡ ስላልተነሳለት ነው። መጨረሻ አሟሟቱ ከፍቶ እንግዲህ ሲኦል ነው የሚጠብቀው። ዛሬ በሲኦል ነው ያለ ይሁዳ። እና ቆሞም አለመነሳት አለ። የቁም ሙታን የሚባሉት በነገራችን ላይ የቁም ሙታን በክርስቶስ ያላመኑ፣ ክርስቶስ አድርጉ ያላቸውን የማያደርጉ ሰዎች ሙታነ ሕሊና ይባላሉ። በሕሊና በአስተሳሰብ የሞቱ ናቸው። እነዚህ ሰዎች የልቡና ትንሣኤ ከሌላቸው በክርስቶስ አያምኑ። የልቡና ትንሣኤ ከሌላቸው ክርስቶስ ያላቸውን መጠመቅ፣ የክርስቶስ ሥጋና ደም መቀበል፣ መልካም ስራ መስራት፣ እስከ መጨረሻው በሃይማኖት ጸንቶ መኖር የሚባለውን ነገር አይፈጽሙትም። ለምን? የልቡና ትንሣኤ የላቸውም። እና ትልቅ ነገር ነው ይሄ የልቡና ትንሣኤ። በትንሣኤ ተነስተን መሆን አለበት ስናከብረው። በየዓመቱ ትንሣኤ መጣ የምንለው እኛ የልቡና መነሳት ሲኖረን ነው። በሌላ ንግግር ትንሣኤ ህሊና የሚለው ሊቃውንቱ ሲያብራሩ ተዘክሮተ እግዚአብሔር ነው ይላሉ። ተዘክሮተ እግዚአብሔር ማለት እግዚአብሔርን ማሰብ ነው። እግዚአብሔርን ሁልጊዜ ማሰብ ይኖርብናል። ኢትርሳው ለእግዚአብሔር አምላክከ፣ እግዚአብሔር አምላክን አትርሳው ነው ያለ። ሰው እግዚአብሔርን የሚረሳው መቼ ነው ከተባለ በልቶ ሲጠግብ፣ ሲወፍር፣ ሲሰባ እግዚአብሔርን ይረሳል ይላል መጽሐፍ። ምን ይላል? በላ ያዕቆብ ወጸግበ፣ ያዕቆብ በላ ጠገበ፣ ሰብሃ ወገዝፈ ወርህበ፣ ሰባ ወፈረ ሰፋ፣ ሀደጎ ለእግዚአብሔር ፈጣሪው፣ ፈጣሪው እግዚአብሔርን ረሳ ይላል። በላ ያዕቆብ ወጸግበ አለ፣ በላ ጠገበ፣ ከረዮ ጽጋብ ለምንዝሁ፣ ጥጋብ ደግሞ ለድልድል ለቅምጥል አሳልፎ ሰጠው። ሰብሃ ሰባ ወገዝፈ ገዘፈ ደነደነ ወፈረ ካለ በኋላ እግዚአብሔር ፈጣሪውን ረሳ ይላል። ያ ማለት ተዘክሮተ እግዚአብሔር አቆመ። ሰው ደግሞ እግዚአብሔርን ካላሰበ መልካም አይሰራም። እና ትንሣኤን ስናከብር በተነሳ ልቡና በተነሳ ሕሊና ሊሆን ይገባል እንጂ ሰዎች የትንሣኤን በዓል ያከብራሉ፣ ግን ትንሣኤ ልቡና ስለሌላቸው በትንሣኤው ኃጢአት ይሸምቱበታል ማለት ነው። አሁን ብዙ ኦርቶዶክሱ በጾም በጸሎት ባጅተዋል፣ ሲያስቀድስ ሰንብተዋል፣ ግብረ ሕማም እየሰማ ሲሰግድ ሰንብተዋል። እንግዲህ የሰነበተበትን ያክል ደግሞ ከትንሣኤው ጀምሮ እስከ ጾመ ሐዋርያት ድረስ የነበረውን የሰበሰበውን ቅድስና የሚበትንበት ነው። እንግዲህ ዓለምም በዓሉን ምክንያት በማድረግ ጭፈራ ቤቶችን ታዘጋጃለች፣ የተለያዩ አልኮሎችን ታስታውቃለች፣ ማስታወቂያዎችን ትናገራለች። እና ኦርቶዶክሱ ምዕመኑ የስቅለት ዕለት ሲሰግድ የነበረው የትንሣኤ ዕለት ቤተክርስቲያን አታገኙትም። አንዳንዶቹ ጭፈራ ቤት ናቸው፣ አንዳንዶቹ ደግሞ አልነጋላቸው ብሎ ቤታቸው ላይ ያድራሉ ማለት ነው። ከዛ ጀምሮ እንግዲህ የባለ አምሳው ሰርግ ይኖራል፣ የተለያየ ድግስ ይኖራል። በዛ ከእግዚአብሔር የሚርቁበት፣ ኃጢአት የተፈቀደ ይመስል ለኃጢአት የሚዳረግበት፣ ሰው በክርስትና ሕይወቱ የሚዝልበት ነው። ይሄ የትንሣኤን ምንነት በሚገባ ለማወቅ ይሄ ትንሣኤ ልቡና ከሆነ ሰው በዚህ ወቅት ዝሙት የሚሰራበት አይሆንም ነበር። ጠጥቶ የሚሰክርበት አይደለም። ከዚያ ይልቅ የሚጠጡት ላጡት መጠጥ፣ የሚለብሱት ላጡት ልብስ የሚሰጥበት ነበር እና ብዙ ሰዎች እንደዚህ አይነት ባህሪ ያሳያሉ ማለት ነው በዚህ ወቅት። እና ይሄ ስህተት ነው። ትንሣኤን በአግባቡ አለመረዳት፣ አለማወቅ ያመጣው ችግር ነው። ክርስቲያን በሆነ ወቅት ጥሩ ክርስቲያን፣ በሆነ ወቅት ደግሞ ሌላ የሚሆን አይደለም። ክርስቲያን ሁሌም ክርስቲያን ነው። ክርስትና በቦታ፣ ክርስትና በሁኔታ፣ ክርስትና በጊዜ አይገደብም። አንዳንድ ሰው ቤተ ክርስቲያን ሲመጣ ጥሩ ክርስቲያን ይሆንና ቤቱ ላይ ሲሄድ ደግሞ ሌላ ይሆናል። ስራ ቦታ ሲሄድ ደግሞ ሌላ ይሆናል። በሌላ ንግግር አንዳንድ ክርስቲያን በጾም ወቅት ጥሩ ክርስቲያን ይሆንና ጾሙ ሲያልፍ ደግሞ ሌላ ይሆናል። አንዳንድ ክርስቲያን የበዓል ወቅት በጣም ጥሩ ክርስቲያን ይሆናል፣ ከበዓል ውጭ ደግሞ ሌላ ይሆናል። አንዳንድ ክርስቲያን ደግሞ ሲያጣ ጥሩ ክርስቲያን ይሆናል፣ ሲያገኝ ደግሞ ሌላ ይሆናል። አንዳንዶቹ በአንጻሩ ሲያገኙ ጥሩ ክርስቲያን ይሆናሉ፣ ሲያጡ ደግሞ ሲሰርቁ ሲቀሙ ሌላ ሲሆኑ ታያላችሁ። ይሄ ክርስትናን በአግባቡ አለመረዳት የሚያመጣው የትንሣኤ ልቡና አለመኖር ችግር ነው። ሰው ትንሣኤውን ሲያከብር በተነሳ ልቡና ሊሆን ይገባል የሚለው ሀሳብ የመጻሕፍት ሀሳብ ነው። ለትነብሩ ተንሥኡ ይላል። በቅዳሴ ጊዜ የተቀመጣችሁ ተነሱ ሲባል ሰው ከመቀመጫው ይነሳል። በእርግጥ የመጀመሪያ መልእክቱ እሱም ቢሆን በዛን ወቅት ግን እንድንቀመጥ አልተፈቀደም።
እለ ትነብሩ ተንሥኡ ማለት በህሊና የተቀመጣችሁ ማለት ነው። ምድራዊ ሀሳብ የምታስቡ፣ ለስጋ ፍላጎታችሁ ብቻ የምትኖሩ፣ ሰማያዊውን ዓለም የረሳችሁ እናንተ በሰማያዊ ግብር ጸንታችሁ ኑሩ ነው። በሰማይ የሀሉ ልብክሙ፣ በጣም የሚገርም ቃል፣ ልቡናችሁ በሰማይ ይኑር። እናንተ በምድር ትኖራላችሁ። በምድር ስትኖሩ ግን ሀገራችን በሰማይ ነው ብላችሁ እንደነ ጳውሎስ ኑሩ። ይሄ ሀገር ጊዜያዊ ነው። እኛ በሰማይ የሰው እጅ ያልሰራው ህንፃ አለን። ይሄ ሌባ የሚሰርቀው፣ መንግስት የሚያፈርሰው ቤት ወይም ጊዜ ሄዶበት የሚፈርስ ቤት ይሄ ብቻ አይደለም ብላችሁ እንድታስቡ ነው። ክርስቶስም ብሏል እኮ፣ እሄዳለሁ፣ ማደሪያ ያዘጋጅላችኋለሁ፣ ከዚያ መጥቼ ወስዳችኋለሁ ብሎናል። ስለዚህ ወደዛ ወደ ሰማዩ ዓለም ወደ ላይኛው ቤት ማሰብ ካልቻል ለምድር ፍላጎታችን ብቻ ስንስገበገብ ጊዜያችንንም ጉልበታችንንም ገንዘባችንንም ለዚህ ዓለም ብቻ እናውለዋለን ማለት ነው። ትንሣኤ ልቡና ሲኖረን ግን ሰማዩን ስለምናስብ ከጊዜያችንም ከፍለን ከጉልበታችንም ቀንሰን ከገንዘባችንም እንዲሁ ለላይኛው ዓለም እናውላለን ማለት ነው። ሰው እሞታለሁ ብሎ እድር ይገባል፣ እቁብ ይገባል። እድር ነው የሚገባው። እቁብ ደግሞ በዚህ ዓለም እኖራለሁ ስለሚል እሞታለሁ ብሎ ግን ለሰማያዊ ዓለም ለሚሆነው ምጽዋትን ሲሰጥ በጣም ብዙ አታገኙ፣ ጥቂቶች ናቸው። እና በጥቅሉ ትንሣኤ የሚባለው ነገር እንዲህ የሚታይ ነው። ትንሣኤ ክርስቶስ፣ ትንሣኤ ዘጉባኤ፣ የታምራት ትንሣኤና አሁን ያልኳችሁ ትንሣኤ ልቡና የሚለው ነው። እንግዲህ ጠቅለል አድርጎ ለማየት ያክል ይህን ካልን ይበቃናል። በዛሬው ዕለት ደግሞ እንዲያውም በቤተ ክርስቲያናችን ማዕዶት እየተባለም ይታሰባል። ማዕዶት ማለት ማለፍ፣ መሻገር ማለት ነው። ይሄ ማለት ነፍሳት ከሲኦል ወደ ገነት የተሸጋገሩበት ቀን ነው። ይሄም የተፈጸመው ያ ዓርብ የስቅለት ዕለት ነው። ዓርብ የስቅለት ነው። ግን በቤተ ክርስቲያን ስርዓት ዘርዘር አድርጎ በዓላትን ለማክበር ልክ እንደ ሰሙነ ሕማማት ሁሉ ይሄ ሰሙነ ትንሣኤ፣ ትንሣኤ ሳምንትም የእያንዳንዱ ቀን ስያሜ አለው። እሑድ ትንሣኤ፣ ሰኞ ማዕዶት፣ ማክሰኞ አልዓዛር፣ ረቡዕ ማክሰኞ ቶማስ እንጂ ማክሰኞ ቶማስ፣ ረቡዕ አልዓዛር፣ ሐሙስ አዳም፣ ዓርብ ቤተ ክርስቲያን፣ ቅዳሜ ቅዱሳት አንስት፣ እሁድ ዳግማይ ትንሣኤ፣ ዳግሚያ ትንሣኤ ይባላል። እና ዛሬ ማዕዶት የምንለው ነፍሳት ከሲኦል ወደ ገነት፣ እኛ ደግሞ ከባርነት ወደ ነፃነት የተሸጋገርንበትን ቀን ነው ማለት ነው። ልክ እስራኤላውያን ከግብፅ እንደወጡ እኛም ከሲኦል መውጣታችንን፣ ከግብፅ ደግሞ ሲወጡ ኤርትራ ተከፍሎላቸዋል፣ መና ወርዶላቸዋል፣ ውሃ ከጭንጫ ፈልቆላቸዋል፣ ሰባት ደመና ጋርዷቸዋል። ጠላት ሲነሳባቸው ከጠላት ጋር ደግሞ ተዋግተዋል። ልክ እኛም አሁን ከግብፅ ወጠናል፣ ከሲኦል ወጠናል። ባህር ተከፍሎልናል፣ ባህረ ሲኦል ይባላል። ይሄም መና ከሰማይ ወርዶልናል፣ የክርስቶስ ስጋ ነው። ውሃ ከጭንጫ ፈልቆልናል። የምንጠጣው ደሙና የምንጠመቅበት ማየገቦ ነው። ዙሪያችንን የከበቡን ሰባት ደመናዎች የእግዚአብሔር ረድኤት ነው። መሪያችን ኢየሱስ ክርስቶስ ነው። አሁን እኛ ጉዞ ላይ ነን። የት ለመሄድ? ምድረ ርስት። ምድረ ርስት ለመግባት ጉዞ ላይ ነን። በመንገድ ግን ምን አለ? ጠላት አለ። ይሄ ጠላታችን የኛ ሰይጣን ነው። የኛ ጠላታችን የስጋ ፍላጎት ነው። ምድረ ርስት እንዳንገባ ተመለሱ የሚል፣ አልሰድም የሚል ማለት ነው። ስለዚህ እስከ ምድረ ርስት ድረስ መጓዝ ተገቢ ነው እና ዘጸአት እየተባለ የሚጠራውም ወይም ማዕዶት ያልኳችሁ ይሄ ሰኞ ይሄንንም የምንማርበት ጭምር ነው። እኔ ወደ ትንሣኤ ሄጄ ትንሣኤ ላይ ስላተኮርኩ ነው እንጂ ይሄ የሚታሰብ አለ ማለት ያክል ነው። በመካከላችን ተገኝቶ ያስተማረን የመከረን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።